በየዓመቱ በመቶ ሺዎች የሚቆጠሩ ወጣቶች ከከፍተኛ የትምህርት ተቋማት የሚመረቁባት ኢትዮጵያ ከቅርብ ዓመታት ወዲህ በራስ ጥረት የስራ ዕድል መፍጠር የሚቻልበት ሁኔታ በመመቻቸቱ በርካቶች በተለያዩ መስኮች በመሰማራት ተጠቃሚ እየሆኑ ስለመሆናቸው ምስክርነታቸውን ሲሰጡ ይደመጣል። ከእነዚህ መካከል በምስራቅ ሐረርጌ ዞን በባቢሌ ከተማ ነዋሪ የሆኑትና ከከፍተኛ ትምህርት ተቋማት ከዚህ ቀደም ተመርቀው የመንግስት ስራ ከመጠበቅ በሚል በዶሮ እርባታ የተሰማሩት ኡስማኤል ሰይፊና ፋሲል አሰፋ ተጠቃሾቹ ናቸው። ኡስማኤል በ2014 ከሰመራ ዩኒቨርሲቲ ከተመረቀ በኋላ ለአንድ ዓመት የመንግስት ስራ ሲያፈላልግ ያለ ስራ ማሳለፉንና እንዳልተሳካለት ይናገራል።
Ani bara 2014 jiyoolojiidhaan Samaraa Yuunivarsiitii irraa eebbifame.
እኔ በ2014 በጂኦሎጂ ከሰመራ ዩኒቨርሲቲ ተመርቄ እስከ 2015 ስራ ሳላገኝ ቆይቻለሁ። መጀመሪያም የኔ ራዕይ መንግስት ሰራተኛ ሆኜ ደሞዝ ማግኘት ሳይሆን በራሴ ስራ ላይ ተሰማርቼ ራሴና ቤተሰቦቼን መለወጥ ነው። በ2016 ተደራጅተን ስልጠና ከወሰን በኋላ ድጋፍ ስላገኘ ነው መነሻ ካፒታል አግኝተን ይህንን ስራ መጀመር ችለናል።
Hojii tanas seenuu dandeenyee jirra jechuudha.
ፋሲል አሰፋም ከተመረቀ በኋላ የመንግስት ስራ ሲጠብቅ መቆየቱንና በ2016 የመስሪያ ቦታና የስራ መጀመሪያ ብድር በማግኘቱ ወደ ዶሮ እርባታ ስራ መሰማራቱን ይገልጻል።
Lukkuu eegalle 2000.
የዶሮ እርባታ ስራውን አምስት ሆነን ነው ተደራጅተን የጀመርነው። ብድርም ከባንክ ተመቻችቶልናል። መንግስትም 2000 ዶሮዎችን እንድናስገባ አግዞናል።
Mootummaas lukkuu bitee galchine jechuudha.
እነዚህ በዶሮ እርባታ ስራ ላይ የተሰማሩ ወጣቶች አሁን ላይ በቀን ከ1000 በላይ እንቁላሎችን አምርተው ለገበያ በማቅረብ ተጠቃሚ መሆን መጀመራቸውንም ያነሳሉ።
Amma nuti killee lukkuu 1000 eegalle.
እኛ አሁን በ1000 ዶሮ ነው የጀመርነው። በቀን ከ800 እስከ 850 እንቁላል እናገኛለን። ዋጋውን ቀንሰን ለገበያ እያቀረብን እንገኛለን።
870 guyyaatti ni harkannaa jechuudha.
Killeen 1000 fi hanga 800.
አሁን ላይ በቀን ከ800 እስከ 1000 እንቁላሎችን እያመረተን ነው። ወጣቶቻችን ቁጭ ብለው የመንግስት ስራን ከመጠበቅና ወደ ውጭ ሀገር መሄድን ተስፋ ማድረግ አግባብ አይደለም። ከሰራን ሀገራችንን እንደ ውጭ ሀገር ማድረግ እንችላለን።
Dargaggoota carraa hojii bareedaa uumuu jira.
በዶሮ እርባታ ስራ ከዚህ በፊት ያጋጥሙ የነበሩ ተግዳሮቶችን ለመቅረፍና በሽታ ተቋቁሞ በአጭር ጊዜ ውስጥ ምርት የሚሰጡ የስጋና እንቁላል ጣይ የዶሮ ዝርያዎችን እንዲያገኙ መንግስት ትኩረት ሰጥቶ እየሰራ መሆኑ ተጠቃሚ እንዳደረጋቸው የስራ ዕድል ተጠቃሚዎቹ ይገልጻሉ። በአሁኑ ወቅት በባቢሌ ከተማ ከ2200 በላይ ወጣቶች በተለያዩ መስኮች የስራ ዕድል ተጠቃሚ እንዲሆኑና የገበያ ትስስር እንደተፈጠረላቸው ይገለጻል።
Amma inisheetiivii horsiisa lukkuutiin wal qabatee hojii qabatamaa keessa seeneetu jira.
አሁን ከዶሮ እርባታ ኢኒሼቲቭ ጋር ተያይዞ በተጨባጭ ወደ ስራ የገባንበት ሁኔታ ላይ እንገኛለን። በትንሹ በቀን ወደ 4000 እንቁላሎችን ለገበያ እያቀረብን ነው። ይህም ለዚህ ከተማ በቂ አይደለም። ከዚህ በፊት ካደራጀነው አራት ክላስተሮች ውጪ 12 ክላስተሮችን አደራጅተናል። እንቁላል በበቂ ሁኔታ እንዲያመርቱ እየተመረቱ የሚገኙ እንቁላሎችም ወደ ሶማሌ ክልል ሐረር ከተማ እንዲሁም ወደ ድሬዳዋ በመላክ ላይ እንገኛለን።
Naannoo Hararii hara Dirree Dawaa hunda paakti godhanii ergaa jiran.
በባቢሌ ከተማ እንደነ ኡስማኤልና ፋሲል ሁሉ ሌሎችም በዶሮ እርባታ ዘርፍ እንዲሰማሩ በተመቻቸው ሁኔታ ከራሳቸው አልፈው ለሌሎችም የስራ ዕድል መፍጠራቸውንና ገበያ በማረጋጋት ረገድም አስተዋጽኦ ማበርከታቸውን ገልጸው ስራቸውን አጠናክረው በመቀጠል የእንቁላል ምርታቸውን ከሀገር ውስጥ አልፈው ወደ ጎረቤት ሀገራት ለመላክና የውጭ ምንዛሬ ለማስገኘት አቅደውም እየተንቀሳቀሱ እንደሚገኙ አመላክተዋል።
Bulchiinsa magaalaa Baabbileetitti namni killee gatii harkatuun.
የዶሮ ኢኒሼቲቭ ከአሁኑ በፊት አይታወቅም ነበር። እንደዚህ አይነት ድጋፍም አልነበረም። አሁን እኛ ለወደፊት እስከ ሶማሌ ድረስ ኤክስፖርት ማድረግ እንችላለን።
Ekspoortii godhuudha karaa Somaalilaandii, Somaaliyaa, Bosaasootitti illee ekspoortii godhu.
የምስራቅ ሐረርጌ ዞን የክህሎትና የስራ ዕድል ፈጠራ ጽሕፈት ቤት በዞን ደረጃ የስራ አጥነት ችግርን ለመቅረፍ ከ104 ሺህ በላይ ለሚሆኑ ወጣቶች በ2017 በጀት ዓመት የሙያና የስራ ማስጀመሪያ ከ492 ሚሊዮን ብር በላይ ብድር እንዲያገኙ መደረጉን የጽሕፈት ቤቱ ኃላፊ አቶ አህመዲን ሱፊያን ተናግረዋል።
Kilaastara ijaaruu irratti xiyyeeffannee baajata mootummaatiinis
እንደ ምስራቅ ሐረርጌ ዞን የተለያዩ ክላስተሮችን በማደራጀት እንደየአካባቢያቸው እምቅ አቅም በእያንዳንዶቹ ለስጋና ለእንቁላል የሚሆኑ ዶሮዎችን አስገብተናል። በሌሎቹ ደግሞ ለወተትና ለእርድ የሚሆኑ ከብቶችንም አስገብተናል። በዚህም እንቁላልና ወተት ለገበያ እያቀረቡ ተጠቃሚ መሆን ችለዋል። እኛም ስልጠናና የስራ መጀመሪያ ብድርም የገበያም ትስስርም እንዲፈጠርላቸው እና ኢኒሼቲቭም ስኬታማ እንዲሆን እያደረግን ነው።
Kanaaf inni kun bara 2018 nuuf bu'uura ta'a.
በምስራቅ ሐረርጌ ዞን በተያያዘው የ2018 በጀት ዓመት ከ125 ሺህ በላይ ለሚሆኑ ስራ አጦች የስራ ዕድል ለመፍጠር ታቅዶ እየተሰራ መሆኑንም ከጽህፈት ቤቱ ያገኘነው መረጃ ያመላክታል።